ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የትርታ ታይምስ ተከታታዮች። ክቡራን ተከታታዮቻችን፣ በዚህ ሰዓት ከምናካፍላችሁ መረጃዎቻችን መካከል ይዲዳ ጳውሎስ እስራኤል ዳንሳን አስጠነቀቀ የሚል መረጃ አሁን ላይ በስፋት በማህበራዊ ሚዲያው ላይ እየተንቀሳቀሰ ይገኛል። በዚህ ጉዳይ ላይ ሰፋ ያሉ መረጃዎችን አሰባስበናል፣ እንደሚከተለው የምናካፍላችሁ ይሆናል። ከዚህ በመቀጠል የምናካፍላችሁ ሌላኛው መረጃችን ደግሞ በአገልጋይ ዮናታን ዙሪያ ይሆናል። አሁን ላይ አገልጋይ ዮናታን አክሊሉ እንዲሁም በማርሲል ቴሌቪዥን ላይ ቅሬታዎች እየቀረቡ ይገኛል። ቅሬታው ምንም በተመለከተ ነው የሚለውን ሰፋ ያለውን መረጃ እሱንም እንደሚከተለው የምናካፍላችሁ ይሆናል። ከዚህ በመቀጠል የምናካፍላችሁ ሌላኛው መረጃችን ደግሞ በድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ላይ አዲስ የወጣ መረጃ አለ። መረጃው ምንድን ነው የሚለውን እሱንም እንደሚከተለው የምናካፍላችሁ ይሆናል። እነዚህ ከላይ የጠቀስናቸውንና ሌሎች መረጃዎችን ወደ እናንተ እናደርሳለን። እስከ ፍጻሜው ቆይታችሁ ከኛ ጋር ይሁን። ወደ መረጃችን ሳንገባ በፊት ለመላው የእስልምና እምነት ተከታዮች እንኳን ለኢድ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንላችሁ። ወደ መጀመሪያው መረጃችን ስንሻገር የምናገኘው በኮሮና ቫይረስ ዙሪያ ያገኘነው መረጃ ነው። ዛሬ በኢትዮጵያ 88 ሰዎች በ24 ሰዓት ውስጥ በኮሮና ቫይረስ መያዛቸው ተረጋግጦ ነው ያለው። 13 ሰዎች የውጭ ሀገር ጉዞ ታሪክ ያላቸው ናቸው። 20 ሰዎች ደግሞ በሽታው ከያዛቸው ሰዎች ጋር ንክኪ ያላቸው ሰዎች እንደሆኑ ተገልጾ ነው ያለው። ሌሎቹ 55 ሰዎች ደግሞ የውጭ ሀገር ጉዞ ታሪክ ያሌላቸው እንዲሁም ደግሞ በሽታው ከያዛቸው ሰዎች ጋር ምንም አይነት ንክኪ ያሌላቸው እንደሆነ የጤና ሚኒስቴር እንግዲህ ባወጣው መግለጫ ጠቅሶ ነው ያለው። ዜግነታቸው ደግሞ ሁሉም ኢትዮጵያዊ ሲሆኑ 51ዱ ወንዶች ናቸው፣ 37ቱ ደግሞ ሴቶች እንደሆኑ ተገልጾ ነው ያለው። 73 ሰዎች ከአዲስ አበባ ሲሆን 8 ሰዎች ደግሞ ከትግራይ ክልል፣ አራቱ ሰዎች ከኦሮሚያ ክልል ሲሆኑ አምቦ፣ ቡራዩ፣ ሞጆ እና ሰንዳፋ አካባቢ ላይ እንደተገኙ ነው የተገለጸው። አንድ ሰው ደግሞ ከሀረሪ ክልል ነው። ሁለት ተጨማሪ ሰዎች ደግሞ የድንበር ተሻጋሪ መኪና አሽከርካሪዎች እንደሆኑ ተገልጾ ነው ያለው። ክቡራን ተከታታዮቻችን፣ አሁንም እንግዲህ ይሄ በሽታ በሀገራችን ውስጥ አስጊ እየሆነ እየመጣ ነው ያለው። ከቀን ወደ ቀን ቁጥሩ እየጨመረ ነው ያለው። ከትላንት ወዲያ 61 ነበር የተመዘገበው። ዛሬ ደግሞ ከሌሎቹ ቀን በተለየ ሁኔታ 81 ሰዎች በዚህ በሽታ እንደተያዙ የጤና ሚኒስቴር አስታውቆ ነው ያለው። ይሄ ደግሞ በሀገራችን በጣም ከፍተኛው ቁጥር ነው እስካሁን ከሰማነው። አሁንም እንግዲህ ጥንቃቄ እንደሚያስፈልግ እየተመለከትን ያለ ነው። ህዝቡን ደግሞ አሁን ላይ እየተመለከትን ያለ ነው። ከዚህ ቀደም እንደሚያደርገው እንቅስቃሴዎቹ አሉ። ጥንቃቄውም ደግሞ እየቀረ ነው ያለው። ከዛ ውጪም ደግሞ አሁን ላይ እየሰማን እንዳለ ነው። አንዳንድ ሰው ይህን ነገር ወደ ፖለቲካ ወስዶ የሚለቀቀውን መረጃ እንደ ሀሰተኛ መረጃ አድርጎ የሚቀበሉ ሰዎች አሉ። በስፋት ይህንን ነገር እየሰማን ያለ ነው። ህዝቡ ጥንቃቄ እንዳያደርግ እየተደረገ ነው ያለው። ይሄ ደግሞ የተሳሳተ ነገር ነው። ይሄን ነገር የፈለገው ለፖለቲካ ዓላማው የሚጠቀም ለሌላ ነገር የሚጠቀም፣ እኛ ራሳችንን መጠበቅ ለራሳችን ስንል ነው እንጂ ለማንም ስንል አይደለም። ራሳችሁን በደንብ መጠበቅ አለባችሁ። ወደ ሌላኛው መረጃችን ስንሻገር የምናገኘው ይዲዲያ ጳውሎስን ነው። ይዲዲያ ጳውሎስ ከዚህ ቀደም በማህበራዊ ሚዲያ ላይ ለቀቀ በተባለው ነገር ብዙ ሰዎች በስፋት እየተነጋገሩበት ነበረ። እሱም ደግሞ በኮሮና ቫይረስ ዙሪያ አንድ የተናገረው ትንቢት ነበረ። ኮሮና ቫይረስ እስከ አፕሪል 30 99% ከዓለም ላይ ይጠፋል የሚል ትንቢት ተናግሮ ነበረ። ይህንንም ደግሞ ብዙዎቻችሁ በማህበራዊ ሚዲያ ላይ ተመልክታችሁታል። አፕሪል 30 በደረሰበት ቀን ወቅት ደግሞ ይዲዲያ ጳውሎስ የፌስቡክ አካውንቱ እንደተሰረቀበት በተለያዩ ሚዲያዎች ላይ ሲናገር ሰምተነዋል። በዛ የፌስቡክ አካውንት ላይ የሚለቀቅ ማንኛውም መረጃ እሱን እንደማይመለከተው ተናግሮ ነበረ። ከሰሞኑ ደግሞ በዛው የፌስቡክ አካውንት ላይ አንድ የተለቀቀ ነገር ነበረ። እሱም ደግሞ እስራኤል ዳንሳን የተመለከተ ነው። ከሰሞኑ በ live ፕሮግራም ላይ አንዲት ሴትን እያገለገለ ያለ በመሀል የተፈጠረ ስህተት ነበረ። በዛ ስህተት ዙሪያ ላይ Apostle ይዲዲያ ጳውሎስ God Grace TV በሚለው የፌስቡክ ገጹ ወይም ደግሞ አፕሪል 30 ላይ በሚዲያ ላይ ወጥቶ የፌስቡክ አካውንት ተሰርቆብኛል ያለው የፌስቡክ አካውንት ላይ የተጻፈ ጽሁፍ ነው። ጽሁፉም እንደዚህ ይላል። ይበቃል። ይህንን ማየት በጣም ይከብዳል። ቅዱሳን ላይ ማሾፍና መቀለድ ቢበቃ ይሻላል። ይህ ህዝብ የእምነት ምስኪን ነው። በደካማ ጎኑ ገብታችሁ ሰርቶ ለፍቶ ደክሞ ያመጣውን የላቡን ዋጋ መቀማት ተገቢ አይደለም። የእስካሁኑ ይበቃል። የውሸት ትንቢት፣ በገንዘብ የተገዛ ጸሎትና ከሚሽነሮች አጭበርብራችሁ የምትቀበሉትን ገንዘብና ንብረት በፍጥነት አቁሙ። እጃችን ላይ የሁላችሁም መረጃ አለ። አንድ በአንድ መረጃችሁን ለህዝብ ይፋ እናደርጋለን። በቅርቡ አዳማ ላይ ይዲዲያ እና እስራኤል ዳንሳ በአዳማ ጀርመን ሆቴል ስታደርጉ የነበረውን አስነዋሪ ድርጊት በፎቶ በቪዲዮ በትላንትናው ዕለት እጃችን ገብቷል የሚል ጽሁፍ በ Apostle ይዲዲያ ጳውሎስ God Grace TV የሚል የፌስቡክ ገጽ ላይ ተጽፎ ነው ያለው። ይህ የፌስቡክ ገጽ ከዚህ ቀደም ይዲዲያ ጳውሎስ እንደተሰረቀበት ሲናገር ሰምተን ያለ ነው። ይዲዲያ ጳውሎስም በዚህ ጉዳይ ላይ የሰጠው መልስ አለ። ይሄ ነገር እኔን አይመለከተኝም፣ በዚህ የፌስቡክ ገጽ ላይ የሚለቀቁ መረጃዎች እኔን የሚወክሉ አይደለም የሚል መልስ ሰጥቶ ነው ያለው። ከዚሁ ጋር አያይዤ እኔ አንድ መጠየቅ የምፈልገው ነገር አለኝ። በዚህ የፌስቡክ ገጽ ላይ በ screen ኑ ላይ እንደምትመለከቱት ከሆነ የይዲዲያ ጳውሎስ ስልክ ቁጥር ተቀምጦ ነው ያለው። እንዲሁም ደግሞ በዚህ የፌስቡክ account ላይ ምንም አይነት ለውጥ አልተደረገም። ቀደም ሲል ይዲዲያ ጳውሎስ ይጠቀም እንደነበረበት ሙሉ መረጃው እዚህ ላይ አለ። አንድም የጠፋ መረጃ የለም። በዚህ ፌስቡክ ገጽ ላይ ቀድሞ ያሉ መረጃዎች ሙሉ በሙሉ አሉ። ስለዚህ እኔ እዚህ ቦታ ላይ ያልገባኝ ነገር ይሄ የፌስቡክ account ተሰርቆ ከሆነ፣ በሰው እጅ ካለ እንዴት መረጃዎቹ ከፌስቡክ ገጹ ላይ ሊጠፉ አልቻሉም የሚል ጥያቄ መጠየቅ እፈልጋለሁ። ምክንያቱም እንደምትመለከቱት በ screen ኑ ላይ ስልክ ቁጥሩ ድረስ አለ፣ የዩቱብ ገጻቸው link አለ፣ ሙሉ መረጃ አለ። ከዚህ የፌስቡክ ገጽ ላይ ምንም የተቀየረ ነገር የለም። ቀደም ሲል ይዲዲያ ጳውሎስ ይጠቀም እንደነበረበት ነው ያለው። እዚህ ላይ እንግዲህ ሌላው መጠየቅ የምፈልገው ነገር አንድ ሰው የፌስቡክ account ኡ ተሰረቀ ስንል ሙሉ በሙሉ ያ ፌስቡክ ገጽ ከባለቤቱ እጅ ወጥቶ በሌላ ሰው እጅ ገብቷል ማለት ነው። ይህ ማለት በውስጡ ያለው ቁጥሮች ይቀየራሉ። ምክንያቱም ደግሞ ያ ፌስቡኩ የተሰረቀበት ሰው ፌስቡኩን መልሶ የሚያገኝበት ብዙ እድሎች ስላሉት እነዛን ለማሳጣት ብዙ ነገሮች ይቀየራሉ። በመጀመሪያ ደረጃ ስልክ ቁጥር ይቀየራል። ሌላው ነገር ደግሞ በውስጡ ያሉ መረጃዎች መጥፋት አለባቸው። ይህ እስካልሆነ ድረስ ግን ያንን የፌስቡክ ገጽ መልሶ ማግኘት ብዙ ሰፊ እድሎች አሉ። ለምሳሌ ይሄ የፌስቡክ page የተከፈተው በይዲዲያ ጳውሎስ ስልክ ቁጥር ሊሆን ይችላል፣ ወይም ደግሞ በ email address ሊሆን ይችላል። ይሄ email address ወይም ደግሞ ስልክ ቁጥር ያለው በራሱ ይሄን account በከፈተው ሰው እጅ ነው። ስለዚህ ይሄንን account forget አድርጎ እንደገና password ኡ reset ማድረግ ይችላል። ከዛ ውጪም ደግሞ ይሄ ፌስቡክ ሙሉ በሙሉ account ኡ ተቀይሯል፣ ውስጡ ያለው ስልክ ቁጥር እንዳለ ተቀይሯል ብለን ብናስብ ደግሞ ይህን ፌስቡክ ይዲዲያ ጳውሎስ ለፌስቡክ ሪፖርት አድርጎ ሙሉ በሙሉ ማዘጋት ይችላል። ይህንን ደግሞ ብዙ ሰዎች ፌስቡክ account ኣቸው ተሰርቆባቸው ሲያዘጉ ተመልክተናል። እነ ይዲዲያ ጳውሎስ ግን ይሄን ሁሉ አላደረጉም። ስለዚህ አሁንም በዚህ ፌስቡክ ገጽ ላይ በሚለቀቁ ነገሮች ብዙ ሰዎች እየተሳሳቱ፣ ብዙ ሰዎች ያልሆነ መረጃን እያገኙ ስላሉ እነ ይዲዲያ ጳውሎስ አሁንም ማድረግ ከቻሉ ይህንን ፌስቡክ ገጽ ማዘጋት አለባቸው። ማዘጋትም ይችላሉ። ብዙ ሰፋ ያሉ አማራጮች አሏቸው። መጀመሪያ ላይ ፌስቡክ account ኡ በራሳቸው ስም እና በራሳቸው ስልክ ቁጥር ስለተከፈተ ወደ ፌስቡክ ሪፖርት አድርጎ ይህንን ፌስቡክ ገጽ ማዘጋት ይችላሉ ማለት ነው። ከዚህ ጋር በተያያዘ ይዲዲያ ጳውሎስ ከሰሞኑ ከፓስተር ሶፎንያስ ጋር ያደረጉት ቃለ መጠይቅ ነበረ። በዛ ቃለ መጠይቅ ላይም ደግሞ ኮሮና ቫይረስ ሙሉ በሙሉ ይጠፋል የሚል ነገር አልተናገርኩም የሚል ነገር ሲናገር ሰምተን ያለ ነው። ይሄ ነገር ግን በጣም የተሳሳተ ነገር ነው። መረጃው እያለ እንደዚህ አይነት ውሸት መዋሸት አስፈላጊም ነው ብለን አናስብም። ምክንያቱም ቪዲዮም አሁን ላይ በማህበራዊ ሚዲያ ላይ ተቀምጦ ነው ያለው። ይሄ የቪዲዮ መረጃ እያለ እንደዚህ አይነት ውሸት መዋሸት አስፈላጊ አይደለም። ኮሮና ቫይረስ ከዓለም ላይ 99% እስከ አፕሪል 30 ይጠፋል የሚል ነገር ተናግሮ ነው ያለው። ይሄንን አልተናገርኩም ብሎ ማስተባበል አስፈላጊም አይደለም። ምክንያቱም ከሰው አሉ ተብሎ አይደለም የመጣው፣ ራሳችን በአይናችን የተመለከትነው ነገር ነው። በሚዲያው ላይ እየተንቀሳቀሰ ያለ ቪዲዮ አለ። ከዛ ቪዲዮ ላይ ደግሞ ያንን ነገር ተመልክተን መረዳት እንችላለን። እሱም ደግሞ አላልኩም ካለ ያንን ቪዲዮ ወደኋላ መለስ ብሎ ማየት አለበት። እንደዚህ አንድ ስህተት ከተሳሳቱ በኋላ ሌላ ስህተት ላዩ ላይ መጨማመር አስፈላጊ ነው ብለንም አናስብም። በዛ ጉዳይ ላይም ብዙ ሰዎች ቅሬታቸውን እያቀረቡ ነው ያሉት። በኮሮና ቫይረስ ዙሪያ ላይ እንግዲህ አሁን ላይ በሀገራችን አሉ የሚባሉ ነቢያቶች የተለያዩ ትንቢቶችን ተናግሮ ነው ያሉት። ኮሮና ወደ ሀገራችን ሳይገባ በፊት ነቢይት ብርቱካን የተባለች ግለሰብ ኮሮና ቫይረስ ወደ ሀገራችን አይገባም የሚል ነገር ተናግራ ነበረ። እሷም ደግሞ በሌሎች ሚዲያዎች ላይ ማስተባበያ ሰጥታ ነው ያለችው። ከዚሁ ጋር በተያያዘ ደግሞ ነቢይ ደረሰ ላቆ የሚባል ግለሰብም ኮሮና ቫይረስ እስከዚህ ቀን ድረስ ይጠፋል የሚል ነገር ተናግሮ ነው ያለው። እንግዲህ የእሱ እንኳን ቀኑ አልደረሰም፣ ገና ነው ቀኑ። ቀኑ ሲደርስ ብዙ ነገሮችን በዛ ላይ መናገር እንችላለን። ወደ ሌላኛው መረጃችን እንሻገራለን። በዚህኛው መረጃችን ላይ የምናገኘው ደግሞ ዮናታን አክሊሉና ማርሲል ቴሌቪዥንን ነው።
አገልጋይ ዮናታን አክሊሉ እንደሚታወቀው አሁን ላይ በሀገራችን ላይ መልካም ስራዎችን እየሰሩ ካሉ ግለሰቦች መካከል አንዱ ነው። ብዙ ወጣቶች ከተለያዩ ሱሶች እንዲወጡ፣ ከመጥፎ ነገሮች እንዲወጡ አድርጎ ነው ያለው። የመልካም ወጣት ራዕይ ከተጀመረ አሁን ወደ 4 ዓመት እየተጠጋ ነው ያለው። በእነዚህ 4 ዓመታት መካከል እንግዲህ ብዙ ሰፋ ያሉ ስራዎችን ሰርቷል። ብዙ ወጣቶች ከመጥፎ ነገሮች እንዲወጡ አድርጎ ነው ያለው። በአገልጋይ ዮናታን አክሊሉ ላይ ከሰሞኑ እየቀረቡ ካሉ ቅሬታዎች መካከል በማርሲል ቴሌቪዥን ላይ እየተላለፉ ባሉ ፕሮግራሞች ነው። ማርሲል ቴሌቪዥን እንደሚታወቀው መንፈሳዊ ቻናል ነው። ነገር ግን አሁን ላይ ከመንፈሳዊ ቻናል ወጣ እያለ ነው የሚል ቅሬታ እየቀረበበት ነው ያለው። እሱም ደግሞ በቅርቡ የጀመረው ፕሮግራም አለ። በማርሲል ቴሌቪዥን ላይ መንፈሳዊ ይዘት ያሌለው የተለያዩ ፕሮግራሞች እየተላለፉ ነው የሚገኙት። ከነዛ ውስጥም ደግሞ ዜናዎች እየተላለፉ ነው ያሉት። ይሄ ነገር ደግሞ መሆን የለበትም። ቻናሉ በመንፈሳዊ ቻናል ተከፍቶ ነገር ግን እየተደረገ ያለበት ነገር ትክክል አይደለም። መንፈሳዊ ቻናል ከሆነ መንፈሳዊ ነገሮች ብቻ መተላለፍ አለባቸው። አሁን ላይ መንፈሳዊ ቻናሉን ወደ ሌላ መንገድ እየወሰዱት ነው ያሉት። ይሄ ነገር ደግሞ መሆን የለበትም። በዛ ቴሌቪዥን ላይ ብዙም መንፈሳዊ የሆኑ ነገሮችን ማስተማር እየተቻለ ወደ ዓለማዊው ገብቶ የተለያዩ የፖለቲካ ዜናዎችን እንዲሁም ደግሞ የተለያዩ ነገሮችን እያስተላለፉ ይገኛሉ። ይሄ ነገር ደግሞ መቆም አለበት። ቻናሉ መንፈሳዊ ቻናል እስከሆነ ድረስ መንፈሳዊ ነገር ብቻ መቅረብ አለበት የሚል ቅሬታ እንግዲህ በስፋት እየተነሳ ነው ያለው። በዚህ ጉዳይ ላይም እንግዲህ አገልጋይ ዮናታን አክሊሉ የሚመልሰው መልስ አለ ብለን እናስባለን። አገልጋይ ዮናታን አክሊሉ በጉዳይ ላይ የሚሰጠው መልስ ካለም እንግዲህ እየተከታተልን ለእናንተ የምናደርስ ይሆናል። ወደ ሌላኛው መረጃችን እንሻገራለን። በዚህኛው መረጃችን ላይ የምናገኘው ደግሞ ድምፃዊ ቴዎድሮስ ካሳሁን ነው። ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በሀገራችን ላይ ካሉ ድምፃዊያኖች መካከል እጅግ ተወዳጅ የሆነ ድምፃዊ ነው። ከሰሞኑ በዚህ ድምፃዊ ላይ በማህበራዊ ሚዲያ ላይ እየተወራ ያለ ነገር አለ። እሱም ደግሞ ድምፃዊ ቴዎድሮስ ካሳሁን የግድያ ሙከራ ተደረገበት የሚል መረጃ ነው። በዚህ ጉዳይ ላይ እንግዲህ ሰፋ ያሉ መረጃዎችን አግኝተን ያለ ነው። በድምፃዊ ቴዎድሮስ ካሳሁን ላይ ምንም አይነት የግድያ ሙከራ አልተደረገም። ዮ ኢንተርቴንመንት የተባለው ዩቱብ ገጽ ይህንን መረጃ ከየት አውጥቶ እንደዘገበው ባይገባንም ይህንን መረጃ እንደ እውነት አድርጎ በዩቱብ ገጻቸው ላይ አስቀምጦት ነው ያሉት። ብዙ ሰዎችም ደግሞ መረጃውን share አድርጎት ነው ያሉት። ይሄ መረጃ በፍጹም የተሳሳተ መረጃ ነው። ይህንን መረጃ share ከማድረግ እንድትቆጠቡ በዚሁ መልእክታችንን እናስተላልፍላችኋለን። ዮ ኢንተርቴንመንት የተባለው ዩቱብ ገጽም ደግሞ ይሄ በ screen ኑ ላይ የምትመለከቱት የዩቱብ ገጽ ነው። በዚህ የዩቱብ ገጽ ላይ እንደተመለከትነው ከሆነ ብዙ የተሳሳቱ መረጃዎች እየተለቀቁ ነው ያሉት። ፍጹም እውነተኛ ያልሆኑ መረጃዎች ይለቀቁበታል። ከዛ ውጭም ደግሞ በዚህ ጉዳይ ላይ ተጠያቂ እንዳይሆን መረጃውን የሚለቁበት መንገድ ለምሳሌ ወደኋላ ሄዳችሁ ሌሎቹን ቪዲዮ ብትመለከቱ ሀበሻ Top 10 በሚል ነው ቪዲዮዎች የሚሰሩት። የቻናሉ ስም ግን ዮ ኢንተርቴንመንት የሚል የዩቱብ ቻናል ነው። ነገር ግን መረጃዎቹን ሲያወጡ ሀበሻ Top 10 በሚል ነው መረጃዎችን የሚያወጡት። ይህን የሚያደርጉበት ምክንያትም ደግሞ በዚህ መረጃ እንኳን ተጠያቂ የሚሆኑበት መንገድ ካለ በዚህ በዮ ኢንተርቴንመንት አይጠየቁም። ሀበሻ Top 10 ደግሞ እነሱን አይመለከትም። ቻናሉ የእነሱ ስም ስላልሆነ እነሱ በዚህ ጉዳይ ላይ ተጠያቂ አይሆኑም ማለት ነው። ስለዚህ እንደዚህ አይነት የተሳሳተ መረጃዎችን እያወጡ ህዝቡን እያሳሳቱ ይገኛሉ። ከእንደነዚህ አይነት መረጃዎች እንድትጠነቀቁ መልእክታችንን እናስተላልፍላችኋለን። ክቡራን ተከታታዮቻችን ለሰዓቱ ይዘንላችሁ የቀረብነው መረጃዎች እነዚህን ይመስሉ ነበረ። ከሰዓታት በኋላ በሌሎች መረጃዎች ተመልሰን እስክንገናኝ በያላችሁበት የዓለም ዳርቻ ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። መልካም ጊዜ።